ብሎ ሲሄድ ነይ ብሎ ሲመለስ ምንድን ነው? እኔ ከፍት ነኝ? ከፍት አይደል? እኔ ሰው ነኝ። አሁን ዱዓ አድርጎ ጸሎት አድርጎ ፈጣሪ አይኗ ደስታ።
እሺ follow አርጓት፣ ሁላችሁም follow አርጓት።
መልሽ፣ follow ስትደረጊ ደግሞ መልሽ።
እኛ follow ካርግንሽ በኋላ ደግሞ የሆነ ነገር ድብንኛ።
እናንተ አንድ ጥያቄ ልጠይቃችሁ ማለት ነው። የሆነ ፎቶ ከፊት አድርጋችሁ እባቡን ከየት ነው ግን ያመጣችሁት? አቤት አቤት! ወይኔ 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 አበሻ!
እኔ ማምላክ እሱ ጋር እንደዚህ ብዬ ነው ያየሁት።
Effect ውስጥ
እኔ ሩታ እኔ አንቺ ያልሽውን ሰምቼ ወላሂ እስካሁን ድረስ ሰው አልዘቀዘቅኩም፣ ምን አላረኩም።
ይወጣል ይወጣል። አድርጊ effect ውስጥ ገብተሽ።
ከየት ነው ያመጣችሁት? እኔ ደግሞ ፎቶ ለብዬ ያለ እባቡ ትር ብሎ ይመጣል። መድኃኒዓለም አባት እንዴት እንደደነገጥኩኝ።
እኛ ልጆች ነፍሳችሁ አይማርም እኮ።
እኔ ግን ምድረ አሽቃባጮችን እየመዘገብኩ ነው። የውላችሁ ነገ 100,000 ሲሞላ ኬክን የቤት ይቆረሳል። መተሽ አዳሜ ከታች አስገቢኝ ብትይ መውቼ እንደ comment ራሱ እንዳይጽፉ መውቼ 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 ነው ቁጭ ማድረጋችሁ።
እኔ ዘለታ ማለት ነው ፍቃድ ነው የምወስደው መድኃኒዓለም ቁጭ ብዬ ማለት ነው እንዳለ ሙሉ ካላደረጋት mute ነው የማደርጋት። Mute እያደረኩ ከላይ ስር ቅል ብላ ትቀመጥ። Comment እንኳን መጻፍ አትችልም። ታዳምጥ፣ tap tap ታርግ ከስር ቁጭ ብላ አዳም እያንዳንዷ ማለት ነው።
100,000 100,000 ይከበራል፣ እናከብራለን። እርቅ ይፈጠራል። እዚህ ላክብር፣ ኢትዮጵያ ላክብር እያልን ነው ራሱ ገና ኢትዮጵያ እናክብር፣ እዚህ እናክብር።
ኢትዮጵያ እኛ ማናለን ታዲያ?
አሉ። እስኪ አሁን ትንሽ ልባችን መለስ ይበልና ሩታዬ።
ታረቁ ሲጀመር አሁን ይታረቃሉ። ፉፉዬ ሲጀመር
እዚህ ጋር ነው እኛ
ተራራቁም እባክሽን።
ሩታ።
ወይ።
እንዴት ነሽ?
የአቡዬ ፍቅሬ ብዬሻለሁ እኮ ስገባ የኔ ማር የኔ ስስት።
አላየሁሽም ነበር።
የኔ ውድ እንዴት ነሽ?
ደህና ነኝ፣ ደህና ነሽ?
ዋትሳፕ ላይም አናግሬሻለሁ። ደህና አደርሽ ብዬሻለሁ።
ሰምቼዋለሁ። እኔ ደግሞ ደውዬላችሁ ቀጥታ አልመለሳችሁም፣ ተኝታችኋል።
ደወለችልሽ? ለምረት አንቺ ነሽ የደወልሽው አይደል? ተኝ የአብስራ ቁጥር ነው። ደውላልሽ ነበር መልሳ።
የተባባልነው ማለት ነው። ቁጭ ብሎ ከዛ ደወልንና አታነሱም።
በቃ በውስጥ ትነግሪናለሽ። እሺ ውዴ። እሺ። እና አሁን ዛሬ ምን ላድርግ? ቲክቶክ አይከፍትም እንጂ በቃ ፏ ብትን ፉፉ የመታችሁ ፏ ብትን ትላላችሁ። በቃ ወይ ወርቅዬም ትከፍታለች፣ ሸብረቅ ድምቅ ትላለች፣ ምረት ትከፍታለች።
ሩታ ስንት ቀን ቀረሽ አንቺ ለመግባት? የአንቺ እኮ ደግሞ ጭንቅ ሆነብን። ብትገቢም ግን አትጠፊም።
ለነገሩ እኮ
የት ለመግባት?
ሊገቡ ቀረብ ሲሉ ይርቃል ጊዜው።
ትጠፊያለሽ።
የት ለመግባት? ኢትዮጵያ Surprise ነው። ምነው ኬክ ልቆርሽልን ነው ለእኔና ለድንግል ማርያም ልጅ አይባ?
ንገረኝ እስኪ ልቆርስላችሁ።
እንነግርሻለን ስንደርስ ማለት ነው።
እሺ ችግር የለም። ገና ማለት ነው።
ስንደርስ እንነግርሻለን።
እሺ ኧረ አድርጉላችሁ ልግባ። እናንተ አድርጓት follow። 43 ሰዎች አላችሁ። Follow አድርጓት እስኪ follow አድርጉኝ። Live ልግባ እያለች ነው። አድርጓት። ሰላም ሰላም ሰላም።
ስንት ነው ያላት? ወርደናል እንግዲህ ያው
እኔ ምን አውቃለሁ? ስንት እንዳላት
ይኸው አስገባት እኮ።
ፋጡማ ፋጡማ ሞተች እንዴ?
ሰላም ሰላም።
ኧረ መጣሁ ስራ ይዤ ነበረ።
ሰላም የማንዬን ቅሌት ልንገራችሁ ማለት ነው። ማንዬ
Guest ገብታ ማናት? Guest ገብታ እንዳትሳደብ
ማን? ይሄ እኮ ነው ችግሩ።
Guest ልክፈት ያለችው ሩታዬ እንዴት ነሽ? እየሰማሁ ነበር እኔ።
ሙይ ታሪክ የሰላም ናቸው።
የኔ ስስት እንዴት ነሽ ማሜ? የኔ ፍቅሮች እንዴት ናችሁ? አላችሁልኝ? የኔ ስስቶች፣ የኔ ጀግናዎች፣ የማትበገሩ የማትቀየሩ።
ማሜ እኮ ተቀየረች። አላየሽም እንዴ ጉዷን? ቀልድ ነው።
አሽቃባጮች ጥግ ሄደች እንደ ማሜማ አታድርገውም። አንተ አንድ አመት ሙሉ ልጄ እኮ ናት ከኔ ጋራ ነው የቆየችው።
ስሚ፣ እኔ ደግሞ ማለት ነው ሳላውቅ አድርጌ ከሆነ ነው ብዬ ነበር።
ማሜ ከጦይባ ጋራ ሁለት ሰው ሰምቼልሻለሁ። ሁለት አሽቃባሽ እንዴ?
ሩታ።
በ comment አሽቃጣ ነው፣ ሌላ አይደለም።
ዝም በይ። ምንም አላልኩም። ሳኩ ምንም አላልኩም።
የውሸት አለም ላይ የሚባሉ ልጆች።
ዝም በይ።
ዝም በይ ፋጡማ። እኔ ካለሽበት መጥቼ ነው የማጠፋሽ። ዝም በይ።
አንዳንድ ጊዜ ማለት ነው ተሳሳቱትም ማለት ነው። እንደው አታጣሉ እባካችሁ፣ እባካችሁ የኛ ልጆች።
ኧረ እኔ ስቀልድ ነው። ማሜ ምንም አታጠፋም ሀቢብቲ። ማሜ ካጠፋችም የይቅርታ ሰው ናት ሀቢብቲ።
አዎ፣ እንደው እንደ አንቺ አይነቱን ያብዛልኝ የእኔ እናት።
ዝም በይ። ይቺ ደግሞ አስመሳይ መሰሉ።
ፋጡማ ግን አቅለብልቦሻል።
ይህቺ ፋጡማ ማለት ነው
ዩቱብ ላይ እኔ ነኝ ያለሁት። ጨርሼ ምን ታያለሽ እስቲ ማሜ?
መድኃኒቷን አልወሰደችም። መድኃኒቷን አልወሰደችም።
ሰዓቱ እኮ ደርሷል።
ፋጡማ ተብዬዋ አዎ፣ መድኃኒቷን አልወሰደችም።
ምንም መድኃኒት የምወስድ የለብኝም።
እሺ ማስቲካ የለሽም? ማስቲካ እሱ ነበር የሚገላግልሽ። አለቀብሽ? ከግድግዳው የለጠፍሽው እሱን አንስተሽ ቢዩ።
አለ ወየብ ወየብ ወይብ ጣልኩኝ።
እናንተ የፋጡማን ጉድ እኮ አታውቁም። እናንተ ማስቲካ እኮ ግድግዳ ለጥፋ አሳድራ የምትበላ ሰው ነው።
ኧረ ትቀልጃለሽ እንደ አሁን እንዲህ ታረጊ ነው መሰላለኝ ግድግዳ ላይ ነው።
አሀ፣ ሰው መስላሽ እኮ ነው። አሁን እንዲህ ስታወራ ተመስሏል።
ፋጡማ አብርሽ ማለት ነው ዩቱብ ከፍቶ ቢሰጥሽ ማለት ነው ታዋቂ ስለሆንሽ በእንትን ላይ በደንብ ነው እንትን የምትይ ምስክር አለ።
ሰላም ወረህመቱላሂ ወበረካቱ።
አብርሽ አድናቂ ነው።
ደህና ዋልን አልሐምዱሊላህ።
እንደው በስንት
ዩቱብ ላይ ባለፈው ማለት ነው ባለፈው
እዛም ዩቱብ እኮ መግባቴን እኮ ማታ ነው እንጂ የምገባው ውዶቼ፣ ማታ ነው እንጂ የምገባው እኮ እነሱ እንደው ለቀቁ አልለቀቁ ብዬ ጠዋትማ ትገባ ድምጤ እዛው ድምጤ እዛው ወይኔ።
ቆይማ ይኸው ፋፊ ምን እንደምትለኝ ታውቂያለሽ? በፊት ማለት ነው በፊት እኮ ድምፅሽ ዩቱብ ላይ ነው የዛ ትከፈቻለሽ ልጅ ዩቱብ ላይ ሰማሁሽ እያይ ክፍት ታደርጊ ነበር በፊት። አሁን ደግሞ የእሷ ተራ ሆነ። እኔ ሰሞን የለሁም ዩቱብ ላይ የእሷ ድምፅ ብቻ እገባለሁ። የእሷ
ፋጡማ አቤት ይቺማ ቀልጣላ የማትዞርበት የላትም። የማትዞርበት የማትገባበት ቤት የላትም።
እኔ ፉፉ ቤት ብቻ ነው የምገባው። ፉፉ ቤት ብቻ ነው የምገባው እኔ።
አንቺ ድምፅሽ እንዳለ
ፉፉና ምረት ቤት፣ ሌላ ቤት አልገባም።
ጀመር ድምፅሽ ደግሞ አንቺ ማለት ነው የትም ግቢ የትም ድምፅሽ አይጠፋንም።
ታስታውቃለሽ።
እየተንቀለቀለ
ይህንን ጉድ ማን ያውቅልኛል? አሁን ይህንን ጉድ አብርሽና ሩታ ያውቃሉ? አፌን ትካ ምን ያውቃሉ? እነሱ ነው አፌን
አያውቁም፣ ጠብቂ።
ስሚ፣ ይሄን ነገር ቢያውቁልን ማን በጭንቀት ባልገደሉን።
ታይ ማሜ ታይ፣ እነሱ የሚያርቁ ራሁ አሁን እነሱ አይደለም እንደ ያቃጠሉ እዚህ ያሉት ነው። እኛ ጋር ሲኖሩ ከርመው አሁን ተመልሶ ሌላ ነገር ያደረጉ እያቃጠሉ ያሉ ሌላ ሰዎች አሉ።
ግን ሰው ይገርማል። ማርያም እነሱ ባልና ሚስት ናቸው፣ ተለያይተው አይለያዩም። ግን ሰው ግልበጥበጥ ግልበጥ
አቋም የሌላቸው እባብ የሚቀያየሩ የሚገለባበጡ
እንትን እኮ ስቆባቸዋል አሉ። እንዲህ ናቸው እንዲህ አላሉ እኮ ሳቅ አሉ እኮ እኔ ሰምቼ ሳቅ እኮ አሉ።
ማን?
ማ?
ይህ ዲያኒ ተብዬው እንደዚህ ናቸው እንዲህ የሰው ሚስት እኔ ጋር የሚያቀናብሩት አላሉ። ተሳቀባቸው እነዚህ ደንቆሮዎች። እሰይ ደግ
እንኳን የት ነበር
እሱ እኮ ከዘጠና ስለሚያወራ ነው እንጂ ባለፈው ለራሱ ማለት ነው እኔ እንደዚህ አስቤ አልነበረም ያረኩት፣ ግን ሲያቀናብሩኝ የሆነ ነገር ተሰማኝ አለ።
ስሜት ኖረኝ አለ።
ኖረኝ አለ። አረ ልጁ እኮ ሚስጥር እኮ እየዋጣ ነው እየተናገረ ነው።
ኢንሻአላህ እድሜ ልኩን ስሜት ይመረው አፈረባት ነው ብላና
እና አመሰግናለሁ አለ። አውቆ እኮ ነው።
ሲጀመር ማለት ነው ደግሞ
በዚች ለ2 ቀን ለ3 ቀን ታዋቂ ይሁን። ከዛ በኋላ ማንም የሚያይለት የለ።
እንዴ ጽጌ እኮ ሄደች። ማርያም 100,000 ልትገባ ምንም አልቀራት።
ትግባ አሽቃባጭ ሁላ።
እሷ እኮ ድራማ እየሰራች ነው ሀቢብቲ፣ character ሆናለች። አላየሽም? እንዲ
70 ገብታለች ትናንትና ማለት ነው። 60 ምናምን ነበረች ቪዲዮ እንትን ሲባል ሲለቀቅ፣ ከዛ ማታ ያለ 70 ገብታለች።
ታውቃላችሁ፣ የሁላችሁ አንድ ነገር ልንገራችሁ አይደል? ረሙም ሆነ ያም ሆነ ይሄም ሆነ ሁሉም ፈመሱ፣ በእነሱ ሸቀሉ። ይበቃቸዋል። በቃ ከህይወታቸው ይውጡላቸው። ረሙም ይውጣ ከህይወታቸው። እንደ ድሮ ሙቤ፣ እኔ ሙቤ እንደውዬ እግዚአብሔር ነው ከ3 ሰዓት በላይ ያወራሁት። ናፈቀኝ የድሮ እናንተ ናፈቃችሁኝ ያልኩትኝ፣ እግዚአብሔር ናፈቃችሁኝ ያልኩት።
ሲጀመር ሩታ አብርሽ ማለት ነው ጓደኛ የሚሆነውን ሰው ምንም አያውቅም። ዝም ብሎ የሆነውን ያልሆነውን ሰው ነው የሚከተል።
እየመጡበት ምን ያክል ካሜራ
ኧረ እነዚህ ሲጀመር አያስፈልጉም። እነዚህ ምንም ለአብርሽ ህይወት ጋር አይመጣጠኑም። ምንም ጓደኛውን አላወቀም።
ኧረ ተይ።
እነሱ እኮ አሁን ማርያም ሆን ብሎ አብርሽ ደግሞ ታውቁታላችሁ፣ በቶሎ ነው የሚናደድ፣ ቶሎ ነው የሚበሳጭ፣ በትንሽ ነገር ነው የሚጎዳ፣ በትንሽ ነገር ነው የሚሰበር። ደካማ ጎኑ ተጠቅመው ተጫወቱበት።
ላላላ አሁን ደህና ነው እህቴ። እንደ ፊቱ ቢሆንማ ያንን ልጅ እዛ ቦክሶ እስር ቤት ገባ ነበር።
ትዝ አይላችሁም እንደ ያኔ ያችን ወንድም መስለዋን ሴትዮ አፈቀርኩ፣ አበድኩ፣ ሞትኩልሽ፣ ተቆረጥኩልሽ፣ ተፈለጥኩልሽ ምናምን ብሎ መጨረሻው ደግሞ ዘረረችውና ቁጭ አለ።
ውዶች፣ ይሄ እኮ ማለት ነው 300 ምናምን ሺህ አለው። አሁን ይሄ እና አብርሽና እነ ሩታ ህይወታቸው ሲወጡ ማንም ሰው የሚያይላቸው የለም እኮ። ለምን 300 400 ሺህ አይኖራቸውም? አይገርምሽም?
እኔ የሚነደኝ እንደው ሩታዬ ቤት እንደው በማናውቀው ቤት እኛ ሁሉ እየተከተልን እየሄድን የማንን አዳናቂ መሆናችን ብቻ ነው የሚነደኝ።
እኛ ነና ታዲያ እኛ ነን።
ምን እናድርግ? እኛ እኮ ሩታ ፈልገን ነው የምንሄድ። እነሱ ደግሞ ተረድተውናል። ሩታን ብሎ
እኛ ብቻ ታንሆን አድናቂ ብቻ ታይሆን እኮ የሚሄደው እዛ ምቀኛም እየሄደ ነው። አድናቂ ብቻ በደህናት ይለቁ አድናቂ አድናቂውን አላየሽውም view። ይሄ ግን አብርሽና ሩታን የሚጠላ ሰው ሁሉ ይሄዳል እዛ። አይገርምሽም?
ነው ግን አብርሽ ሲጀመር ጓደኛ አላወቀም። ጓደኛ መምረጥ አልቻለም። እነ ሙቢ ጓደኞቹ ማርያም ለአብርሽ ጓደኞቹ እውነተኛ ሰው እነ ሙቢ እነ ኤፋ ወንድሙ ብቻ እነ ሀይሚ ብቻ እነዚህ
ኤፋማ ተጎኑ ነው። ኤፋማ ተጎኑ ነው።
አሁን ረሙ ቅርጥሴ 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 እያለ የባስ ህይወቱን አበላሽ።
ህይወቱን አበላሹበት። እሱ በሞኝነቱ ሞኝ ነው፣ ግን ምንም አይሆንም። ለዕለቱ ይናደዳል እንጂ አንድ ሞኝ ሰው ምንም አይሆንም፣ ግን ለዕለቱ ይጎዳል። አይገርምሽም?
ደግሞ እንትን ነው እሱ ትዕግስት የለውም። ትዕግስት የሚኖረው እኮ ሰው ቢሆን አስተዋይ ሰው ቢሆን ችግር የለውም። ግን ይሄ ታልወጣሽ ነው የሚል።
አሁን ትዕግስት አድርጓል ማሜ። ከዚህ ሌላ ትዕግስት እንዴት ያምጣ? አላየሽውም? አሁን ለታ
ትዕግስት ቢኖረውማ መጀመሪያ ነገሮችን አዳምጦ ይሄንን ነገር በውስጥ ፈቶ ምን ብሎ ነበር እንጂ ሁሉን ነገር በሚዲያ ማውጣት አስፈላጊ ነው። እውነት የለም። ዳኒም እኮ እውነት የለውም።
አላየሽም እንዴ? ቪዲዮ አውጥታችሁ ትችት ይቀራል እንዴ? ተፈለጋችሁ ቪዲዮ አስቀሩ፣ አትቀርጹ አላቸው።
አይ ማለት
Commentator ኦች ማለት ነው። ቪዲዮ ቀርጻችሁ comment አትጻፉ ብላችኋል።
ቤተሰብ ሰላም ነው?
እንዴት ነሽ ማርታ?
ደህና ነኝ፣ እግዚአብሔር ይመስገን።
ታዲያ Comment የሚጣፈው በስነ ስርዓቱ ነው። ዝም ብሎ ነው እንዴ? እነዚህ ሩዛቸውን በልተው ሂደው ይጥፋሉ። ሰውን አሳመሙ።
አንቺ ሩዝ እኮ አያናግርም፣ ሌላ ነገር ነው። በሌላ ተናደው ይመጡና ማለት ነው የንዴታቸውን comment ይጽፋሉ።
እንዴት ናችሁ? በመካከላችሁ ሩታ ቤተሰብ
ጠግበው ሲመጡ መተንፈሻ አረጉ።
ምን አልሽ ማርታ?
በእናንተ መካከል ሩታ ትገኛለች?
ሩታ ያብርሽ
ቤተሰቦች
ሩታ ያብርሽ አይ እሷ የለችም።
በእውነት በጣም ነው ደስ የምትሉት። ያው እኔም ያው ከሶማሊያ ነው፣ የእነሱ ነገር በጣም አንጀቴን በልቶኝ ነው እና እንድታስገቡኝ ከትላንት ወዲያ ሁሉ ሞክር ነበረ። ከዛ እድሉን አላገኘውም። ግን ምን ላይ ደረሱ? እንደዚህ መደፋፈሩ ጥሩ ነው ወይ? ሕግ ባለበት አገር ደግሞ እንዲህ መደፋፈር አለ ወይ ነው የምለው እኮ እኔ።
አዎ፣ አንቺ ልክ ነሽ። በእርግጥ እነሱ አሁን ከህግ መቅረባቸው በፊት ራሳቸው ሊፈቱት የሚችሉት ነገር ስለሆነ ነው ዝም ያሉ እንጂ እሱማ ህግ አለ። ከህግ አልፎም እኮ እሱ እውነታ የለውም። ሲጀመር ልጁ እውነታ የለውም። ዝም ብሎ በቃ አይወድሽም፣ ደስተኛ አይደለሽም ወይ ውስጡን ነገር ከውስጡ ያለውን ስሜት አይናገር።
አንዳንዴ እኮ አንዳንዴ ዝምታን ራስን ይገላል ይላል። አንዳንድ ጊዜ እሱ ዝም ብሎ ራሱን ውስጡ ቆስሏል እኮ ታውቂያለሽ። አውጥቶ ለመናገር ያው ምን ይሉኛል አለ እና ግን ለልጅቷ በእውነት እኔ በጣም ነው የደበረኝ። ግን እንዲህ መደፋፈር በጣም ነው የሚደብረው በእውነት።
በጣም በጣም ነው የሚያስጠላ። ብቻ ለሁላቸውም ልቦና ይስጣቸው።
ግን እግዚአብሔር ጣልቃ ይግባ በእውነት።
በጣም።
ፍቅር እውነት አላት። እውነት ደግሞ አትበጠስም፣ አትቆረጥም መቼም ቢሆን።
እንደ በጣም ይዘገያል እንጂ አዎ። ግን በመሀል ምንድን ነው አሁን አብርሽ ነው ተጎጂ ሆነው። አብርሽ በማያውቀው ነገር እያሰቃዩት ነው ያሉ።
አይ ሩታም ቢሆን ያው ልሰማን ትችላለች። አሁን በዚህ ሰዓት ያው ከረፈደም ቢሆን ልሰማም ትችላለች። እውነታውን ነግረው በቃ እውነታውን ነግረው በህግ በቃ ከራሷ ላይ ብታስወግድ ምን ይመስላል ነው እኔ የምለው። ያው ከሩቅ አገር ነው እኛ እየተሰማን ያለው የነሱ ቁስለት ማለት ነው። በእውነት አሁን ሊጋቦች ወር ሲቀራቸው እንደዚህ ያለ ብጥብጥ መስማታችን በጣም እኛ አዝነናል። ግን አብርሽና ሩታ እውነታውን ተነጋግራችሁ ይሄን ነገር ብትፈቱ ይሻላል። ለሰይጣን እድል ባሰጡ ይሻላል።
26 ችግር አለ።
ከራሱ ጋር አይደለም ሰው ከራሱ ጋር እያለ
አውሪ።
ምን አልሽኝ?
አውሪ አውሪ፣ እየሰማን
ያው ልጁ ጤነኛ ነው ወይ? እኔ አሁን ዳኒ ራሱ ጤነኛ ነው ወይ? አንድ ሴት አልፈልግህም እያለች የእሱን chick እዛ ጋር አስቀምጦ አንቺን አልፈልግም እሷን ነው ፈልገው ብሎ እንዲህ ሙጭጭ ማለት ውስጥ ጤነኛ ነው ወይ እሱስ? እና ሁለተኛ ነገር ደግሞ በህግ አግደው ከዛ እውነታውን ለአብርሽ ተናግራ እውነታውን ያለውን እሱም ከእሷ በፊት እኮ life አለው አለ እንዴ፣ እሷም አላት እሱም አለው አለ እንዴ። እውነቱን ተነጋግረው ወይ መቆራረጥ ወይ አንድ ላይ መሆን በቃ እንጂ እንደዚህ ተቆሳስሎ አሁን ይሄ ልጅ ወይ አይናገር ወይ አይጋገር፣ እምባ ብቻ እምባ ብቻ ጥሩ አይደለም። በእውነት የአብርሽ ቤተሰቦች የሆናችሁ እና ቅርብ ጓደኞቹን የምታውቁ ካላችሁ እውነታው እውነት ነው። እውነቱን ተናግሮ በቃ አብሮም መቀጠልም ካለባቸው ይቀጥላሉ። እውነታው ግን እውነታው ለአብርሽ መናገር አለባት ነው እኔ ሩታን የምለው። እግዚአብሔር ይባርካችሁ ይሄን እድል ስለሰጣችሁኝ። ግን እግዚአብሔር ጣልቃ ይግባ በእነሱ ፍቅር፣ እነሱ ብቻ ሳይሆን በእውነት እኔ እዚህ እኔ ሶማሊያ ሀርጌሳ ነው ያለሁት እና ሶማሊላንድ ነው ያለሁት። ሁሌ ነው የምከታተላቸው። በጣም ነው የሚያስለቅስ።
ተታያለች
አንቺ እከካም ኩክኒ ማለት ነው።
እኮ ይቺ ልጅ block አድርጊያት። አንቺ ነሽ ሸርሙጣ፣
አንቺና ዳኒ ሸርሙጣ ሂጂ ወደዛ አፈረባሽ።
የቦንጋሪ ትራፊ።
ማን ነው? ምን ነው በጌታ እናንተ እህቶች ናችሁ።
እንዴ አታያትም እንደ ሸርሙጣ ምትል ይቺ ሸርሙጣ እየችን ነሪሽ ጥም
ተው ተው። ለምን እነሱ ነገር ጆራችሁን ታደማላችሁ? በእናታችሁ ወገኖች፣ እኛ እኮ ለሁለቱም ሁለቱም ወገኖቻችን ግን።